አዲስ አበባ ትላንት እንደዚህ ነበረች።
ፒያሳን በጥልቀት ነው ማውቃት። በፊት የነበረችበት እንዴት ነበረ ካልከኝ በቃ በጣም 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 አስቀያሚ ነው።
የዛን ህይወት መቼም አይመልሰው ነው የምትለው። የምኖረው በፒያሳ እሪ በከንቱ ወንዙ ጋር ነበር የምኖረው። ያ ጭቃ ቤት የፈራረሰ ነው። ከምር ልንገርህ አይጥ መያዝ ሰልችቶኝ ነበረ። እኔ በቃ የእውነቴን ነው። እና የአይጥ መያዣዬም እዚህ ጎን ያለች እና በጣም መሮን ነበረ። በእውነት ነው የምልህ። እና ያው ድህነት ስለሆነ አማራጭ ስለሌለ ነው።
ፒያሳ ከ58 ዓመተ ምህረት ጀምሬ ፒያሳ ነው ትዳር ይዤ ልጅ ወልጄ ልጅ ልጅ አይቻለሁ። አሁን 78 ዓመቴ ነው። ኖሮ ነው ካልከው ኖሮ እንጂ ክረምት ሲመጣ ጎርፉ ጅቡን ይዞ ይመጣል። ስቃይ ነው። ጎርፉ ቀጥታ ቤት ይገባል። እያፈሰ ነው የምናድረው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላሂ ወኢና ኢለይሂ ራጂዑን።
ጎርፉ ቤት ይገባል። አይጥ ነው፣ ድመት ነው። አይጥና ድመት ሲረበሽ ያድራል። አይጥ ለምን አይጥ ረብሻለሁ፣ ድመት ለምን ትረብሻለህ? እኛ ደግሞ አንጫጫታ እየሰማን እንነሳለን። ረብሻ ነበር።
አዲስ አበባ ላይ እውነት ለመናገር ሰዎች እኮ ቤት የላቸውም። የትኛው ቤት ነው ያጓጓን? ሽንት ቤት የሌለው፣ ወጥተው አንድ አደጋ ቢያጋጥም ለመሸሽ ለማምለጥ የማይመቸው፣ አንዱ በአንዱ የተደራረበው ቤት ነው ያስጨነቀን። በምን ያህል ጊዜ አፍርሰን እንሰራዋለን ካልሆነ በስተቀር ለመፍረስ ብዙም ውድ ያልሆነ ነው። ህይወታቸው ሳይናጋ አካባቢያቸው ሳያጡና ባደጉበት ሰፈር በሚሆኑበት መንገድ ልማትንና ሰው ተኮር በሆነ መንገድ ማሰናሰል አስፈላጊ ነው።
አዲስ አዲስ አበባ ውብ ነሽ ውብ ነሽ አበባ።
ወሳኝ የሆኑ የልማት ኮሪደሮች እንዲለዩና እነሱ እንዲለሙ፣ እነሱ ደግሞ በለሙት ልክ ደግሞ ከሱ በሚገኘው ልምድና እንዲሁም ደግሞ ለውጥ በመነሳት አጠቃላይ ከተማ ውስጥ ያለውን ስራ ለመቀየር ታስቦ ነው ይሄ የተነሳው። ትላንትና ካቢኔው ከወሰነበት ጊዜ ጀምሮ ወደ ተግባር እየተገቡ ያሉ ጉዳዮች ናቸው።
ከተማ ነው የምናለማው። ከተማችንን ውብ፣ ጽዱ፣ አረንጓዴ፣ ተወዳዳሪ ለማድረግ ነው። የትራፊክ ጃሙን ለማስተካከል ነው። ብዙ አገልግሎት አንቀው የያዙ ግንባታዎችና ደረጃቸውን የማይመጥኑ አሉ። አዲስ አበባን የማይመጥኑ ስራዎች አሉ።
እዚህ የተሰበሰበው ህብረተሰብ እኔንም ጨምሮ በከተማዋ ውስጥ የሚከናወነውን ልማት ደጋፊ እንጂ አደናቃፊ ይሆናል ብዬ አላስብም። ምክንያቱም የሚሰራው ስራ የሚሰራው ልማት የህብረተሰቡን ኑሮ ከማዘመን፣ ከተማችንን ውበቷን ከመጨመር እንዲሁም የሀገራችንን ገጽታ በዓለም አቀፉ ደረጃም በመገንባት ረገድ የሚኖረው ፋይዳ ከፍተኛ መሆኑን ስለምንረዳ ልማቱን በእጅጉ እንደግፋለን።
ሰውን ማዕከል አድርገን ነው ልማትን ከሰው ህይወት ነጥለን አንመለከትም። የጋራ መኖሪያ ቤት የመረጡትን የጋራ መኖሪያ ቤት፣ የቀበሌ ቤት የመረጡትን አዲስ እንደ ድሮ በጭቃ ቤት ሳይሆን ፎቆች እየገነባን መጸዳጃ ቤት ያላቸው፣ ማብሰያ ቤት ያላቸው፣ ለመኖር ምቹ የሆኑ የጋራ መገልገያ ስፍራዎች ጭምር ያሏቸው ጥሩ ንጹህ ቤቶች ሰርተን ከዚህ ከተለባበዱና እየወደቁ ካሉ እየፈራረሱ ካሉ ቤቶች ውስጥ ህዝባችንን ነዋሪዎቻችንን አክብረን እያወጣን ቃላችንን ጠብቀን በዚህ ሁኔታ ነው የምናስተናግደው።
So አዲስ አበባ is now undergoing strategic planning approach focused ነው ማለት ነው። እዚህ ጋር ያለው ችግር ይሄ ነው፣ ለዚህ ችግር መፍትሄው corridor development ነው ተብሎ የተገባ ነው። እዚህ ዶሮ ማነቂያ ላይ ያለው slum area ነው፣ ለሰው ምቹ አይደለም። ስለዚህ ለሰው ምቹ እንዲሆን upgrade መደረግ አለበት የሚል approach መከተሉ ተገቢና ትክክል ነው የሚል ነገር ነው ያለኝ።
እኔ በጣም ነው ደስ ያለን። ሁሉም ጊዜ ቆሻሻ ቆሻሻ ምን ቡትቶ ምን ይሰራል? ቡትቶ ቡትቶ ነው፣ ጥዳት ጥዳት ነው። ጥዳት ደስ ይላል። ባትበላም ባትጠጣም ፏ አትትል ደስ ይላል።
ክቡር ጠቅላይ ሚኒስትራችን ብዙ ጊዜ ደጋግመው ሲናገሩ እንደነበረው እዛም እዚህም ጥሩ የተሰሩ ስራዎችና ጅማሮዎች አሉ፣ ግን ዶቶቹ አልተገናኙም ሲሉን እንሰማለን።
ከዓመታት በፊት ነበር በለውጡ መሐንዲስ እሳቤ ውስጥ ከተማዋ ይሄኛውን ቅርጽ የያዘችው።
ልናመጣ የምንሞክረው ነገር በሁለት ሶስት ቦታ ከፍዬ እንኳን ባሳያችሁ ለብዙ አይታይም። ምክንያቱም dot ነው፣ ነጥብ ነው፣ አልተያያዘም። አንደኛውን ለብቻ አይቶ ሰው ያደንቃል እንጂ ከሁለተኛው dot ጋር ያለውን ትስስር አያየውም።
ተፈጥሯዊ ውበትና ባህላዊ እሴቶች ተጣጥመው በረቀቀ መንገድ ውበትን፣ ንጽህናንና ምርታማነትን ተከትለው በልህቀት ከተሰሩ ዘመን የሚሻገር ሥራ ተሰራ ማለት ነው።
እንጦጦ አልኳችሁ dot 1፣ library አልኳችሁ dot 2፣ phase 2 dot 3፣ ወንድማማች dot 4፣ ሳይንስ ሙዚየም dot 5፣ ዩኒቲ dot 6። በምን አገናኘን? በ walkway፣ በመንገድ። ያቺ መሀል ላይ ያለችው ትንሿ amphi እዚህም መንገድ ስናገናኝ ከ palace ኡ ጋር dot 8 ይገናኛል ማለት ያኔ ነው ከተማው እየተቀየረ መሆኑ የሚገባን፣ እያንዳንዱን dot ስናሳስር ነው።
የአዲስ አበባን ሁኔታ ስንመለከት ዋና ዋና መንገዶቿ ጠበብ ያሉ ናቸው። በእርግጥ በርካታ መሰረተ ልማቶች ተሰርተዋል። ወደ ውስጥ ደግሞ በምንገባበት ወቅት እነኚህ መሰረተ ልማቶች በተሟላ ሁኔታ አናገኝም። አንዳንዶቹም በጣም ከመቆየታቸው የተነሳ ወይም ከተማዋ ስትቆረቆር የተሰሩ ከመሆናቸው የተነሳ ወድመዋል፣ ጠፍተዋል። ያልተሰሩላቸውም በዘፈቀደ ግንባታዎች የተገነቡባቸውን አካባቢዎች እናገኛለን። እነኚህን ካላስተካከልን በስተቀር አዲስ አበባን እንደ ስሟ ውብ አበባ በማድረግ ቃላችንን ጠብቀን ለሕዝባችን የምትመች፣ ለኑሮ የምትመች ጽዱ ውብ ከተማን ማግኘት አንችልም።
ለነዋሪዎቿ ምቹ፣ ዓለም አቀፍ ደረጃዋን የጠበቀች የዲፕሎማሲ ማዕከል መሆኗን ታሳቢ ያደረጉ የልማት ሥራዎች በአራቱም አቅጣጫዎች ተከናውነዋል።
የምናለማው ልማት ድሃን የሚጎዳ፣ ድሃን የሚያስለቅስ፣ በተለይ በተለይ እናቶችን የሚያስለቅስ መሆን የለበትም። እንደዛ ከሆነ ዋጋ የለውም። ይሄ ግን የከተማው ስራ ብቻ አይደለም። ከተማው ካሰማራ በኋላ ወደ እናንተ ክፍለ ከተማ፣ ወደ እናንተ ወረዳ፣ ወደ እናንተ ቀበሌ ሰዎቹ ሲመጡ እዛ የሚደረግላቸው service ነው የከተማውን ስራ ትክክል የሚያደርገው።
አዲስ አበባን የብልጽግና ተምሳሌት አድርጎ የመገንባት ራዕይ ማሳኪያ አንዱ ኢላማ የሆነው የአዲስ አበባ ከተማ የኮሪደር ልማት ፕሮጀክት የልማት ተነሺዎችን የአኗኗር ዘይቤ ከመሰረቱ የቀየረ ከመሆኑም ባሻገር ለዘመናት ምላሽ ሳያገኙ ሲንከባለሉ የነበሩ ችግሮች መፍትሄ እንዲያገኙ ገፊ ምክንያት ሆነዋል።
እዚህ የምታዩት ቦታ ሰፈራ ማርያም ሎኮስት አካባቢ ነው የምንገኘው። ይሄ ሎኮስት ብዙ የልማት ተነሺዎች የገቡበት ስፍራ ነው። ከተለያዩ ቦታዎች የመጡ ናቸው። ወደ 222 የሚሆኑ የልማት ተነሺዎች የገቡበት ስፍራ ነው ማለት ነው። እንግዲህ ይሄን ስፍራ ዛሬ ላይ እንዲህ ስናየው አምሮ ውብ ምቹ የሆነበት ምክንያት አንድም የልማት ተነሺዎቻችን ወደኛ ሲመጡ ከቤታቸው ወጥተው ወደ ቤታቸው እንደተመለሱ እንዲያስቡ፣ መንገዱም እንዲህ በአማረ መልኩ እንዲሆንላቸው ምቹ ነገር የፈጠርነው ነው። ይህን አሁን እንደዚህ የምታዩት ቦታ በፊት ትንሽ ለመኖርም ወይም ደግሞ ለመሄድም የሚያመች አልነበረም። ብዙ ጭቃዎች እና አስቸጋሪ ነበረ ማለት ነው። ከዛ በኋላ ነው ጠረጋውም ተደርጎ የስፍራው የማመቻቸት ስራ ከተሰራ በኋላ ይህን የመሰለ ሪዳሽ ካለበስን በኋላ እንዲመቻቸው ሳቢ ውብ እንዲመስላቸው ተደስተው እንዲኖሩበት ያደረግነው ቦታ ነው። ከዚህ ውጪ ደግሞ ቤቱ ምን አይነት access አለው፣ ምቹ ነው ወይ፣ ምን ይጎለዋል የሚለውን ካየን በኋላ በአጭር ጊዜ ውስጥ መብራትና ውሃ እንዲገባላቸው አድርገናል። በአጭር ጊዜ ውስጥ ደግሞ septic tank ተቆፍሮ የፍሳሹ ማስወገጃም እንዲመቻችላቸው ያደረግንበት ቦታ ነው ማለት ነው። እያንዳንዱ የምታዩት building ለራሱ የሆነ ሮቶ አለው ማለት ነው። የውሃም የመብራትም ቆጣሪ ተገጥሞላቸዋል። አገልግሎት በዛ ልክ እያገኙ ይገኛሉ ማለት ነው። ነዋሪዎቻችን ምን ይላሉ፣ እንዴት ይሆናሉ የሚለውን ነገር ደግሞ ማየት ይቻላል።
የልማት ተነሺዎቹ በገቡባቸው የመኖሪያ ሳይቶች የጠበቁትንና በተጨባጭ ስለገጠማቸው ነገር ሲናገሩ፣
እኛ አላሰብንም። ጥሩም ቤት ይሰጠናል፣ እንደዚህ ያደርገናል ብለን አናቅም ጭራሽም። እኛ መንግስት የሚያታልለን ነው የመሰለን እንጂ እውነት አልመሰለንም። ከዛ የመጀመሪያ ቀን ስንመጣ እዚህ ቁልፍ ዕጣ ወጥቶልን እዚህ ስንመጣ መሰረተ ልማት አልተሟላም ተብሎ
ክፍለ ከተማ ደግሞ እናታችን አዳነች አቤቤ ጋር ደወለ። እሷ ደግሞ አቤቱታ ሰሚ ነች። ሰው ወክሎ ላኩሉም አይደለም አለች። ሰው ወክለህ ነው የሄድነው።
በ2 ሳምንት ውስጥ ነው የተሟላልን ውሃ፣ መብራት፣ ጋግረን እንድንበላ የተደረገልን።
ተመልሰን ስንመጣ የምንገባባት አልመሰለን። መንግስት አንከባክቦ በራሱ መኪና እቃችን ጭኖ እቃችን እዚህ አውርዶ እንዲህ አይነት እንክብካቤ በእኔ እድሜ አላየሁም። በጣም የሚያስደስት ነው።
እዛ ሆነን የሰማነውና ቤቱ እንዲህ ነው፣ ምንም አንተ ገባበት ቦታ ነው ጭቃ ነው እንደተባለ አይደለም።
እንደምታየው ከተለይ አንድ ሰፈር ነው አብዛኛችን የመጣ ነው። ከ100 ምናምን አባወራ 70 ምናምኑ ከሰፈር ነው፣ አንድ ሰፈር ነን የመጣ ነው። እንተዋወቃለን ብዙ ነገሮች፣ ያ አይከብደንም ለኛ።
ከጠበቅኩት በላይ ነው ያገኘሁት። ከጠበቅኩት በላይ የድሃ አባት ነው ማለት ይቻላል።
አይ በጣም ልዩነት አለው። አንደኛ እዚህ ጋር የስራ እድል እየተመቻቸልን ነው። ዋናው ደግሞ እሱ ነው።
ሁሉ ነገር የተሟላ፣ ከነማ የተሟላ፣ ሸማች የተሟላ፣ በረንዳ ነበር የሚሰራ ነበር። አሁን መንግስት የሚሰራባት ቦታ ሰርቶ ለእኔም ለልጆቼም እኔ እንዲህ አይነት መንግስት ከኃይለ ሥላሴ ጊዜ ጀምሬ አይቼ አላውቅም። ርህራሄ አለ።
እኔ ያው ያገኘሁት ጉሊት ነው። ያው ሸቀጣ ሸቀጥ ልሰራበት አስቤያለሁ። በቅርቡ ከፍታለሁኝ። ደግሞ አሪፍ ቦታ ነው የደረሰኝ። ወደ ላይ ከፍ ብሎ ነው፣ ደስ ይላል። አሪፍ ነው።
አካባቢም ቢሆን ንግድም ቢሆን ምንም አይዞሃችሁ አለን ብለዋል። እውነቴ ነው እና ምንም ነገር እግዚአብሔር ይመስገን አላጣንም።
ብዙ አመት ብዙ መንግስት አይቻለሁ። ከጃንሆይ ጀምሮ እስከ ደርግ እስከ አብይ አይቻለሁ። እንግዲህ እኔ የእድሜ ባለጸጋ ነኝ በአሁን ሰዓትና እንደዚህ ድሃን ጎርጉሮ ፈልፍሎ አውጥቶ እንደዚህ የሚያደርግ እኔ አላየሁም እስካሁን ድረስ ማለት ነው። የክቡር ከንቲባ ከላይ አንስቶ እስከታች ሁሉንም ክብር ምስጋና ይግባው። እኛ ደስ ብሎናል በለልን።
እኔ በበኩሌ በጣም ደስ ብሎኛል። አመሰግነዋለሁ። መንግስት አመሰግናታለሁ። አዳነች አቤቤ አመሰግናታለሁ በጣም። አሁንም ድሃ የወደቀበት
ሁሉንም አላህ በጤና ቆይልኝ። እናቱም ጋር እነዚህ አይነት ርህራሄ ተደርገ ኮርተን የምንኖረው ወላሂ ላለ።
አበባ ከተማን እንደ ስሟ ውብና አበባ ለማድረግ እየተተገበሩ ካሉ ስራዎች መካከል አንዱ በተመረጡ የከተማዋ አካባቢዎች እየተከናወነ ያለው የመንገድ ኮሪደር ልማት መዲናዋን አዲስ መልክ አላብሷታል።
አዲስ አበባ ላይ በቅርብ ጊዜ በርከት ያሉ ኮሪደሮች ስራ ጀምረን ብዙዎቻችሁን እንዳስቀየምናችሁ እናውቃለን። ብዙ ቦታ እያፈረስን ነው። የትራፊክ jam በስፋት አለ። አንዳንዶች አጥራቸውን ሰርተው 3 ወር 4 ወር ሳይሞሉ ደግመን አፍርሱ እያልን ነው። ያልተገነባ አገር ባህሪው እንደዚሁ ነው። በተደጋጋሚ ማፍረስ ያጋጥመዋል። ቃል የምንገባላችሁ ግን የፌዴራል መንግስትና የአዲስ አበባ ከተማ አመራሮች በትብብር ቢበዛ 6 ወር ባልሞላ ጊዜ ውስጥ አሁን ያፈረስናቸውን ስራዎች ጠግነን አዲስ አበባን በገባነው ቃል መሰረት ውብ ለማድረግ ቀን ከሌት የምንሰራ መሆኑን ተገንዝባችሁ የምናፈርሰው ለማስዋብ፣ የምናፈርሰው በኢትዮጵያ ልክ የሆነች capital city ለመፍጠር መሆኑን ተገንዝባችሁ አልፎ አልፎ የተጎዳችሁም ካላችሁ በይቅርታ መንፈስ ትብብር እንድታደርጉልን ከወዲሁ ጥሪ ማቅረብ እፈልጋለሁ።
አዲስ አበባን የሸፈናት አዋራ ተራግፎ እውነተኛ ውበቷ ጎልቶ መውጣት ጀምሯል።
አራዳ ፒያሳ በጣም ታሪካዊ ናት። ታሪካዊ ስፍራ ነው። ሽውሽው አራዳ ሽውሽው ፒያሳ አይደለ? ዘፈኑም እንደዛ ነው። አራዳ ሄዶ ፒያሳ መጥቶ በቸርቸር ጎዳና ሄዶ መዓት ዘፈኖች አሉን ለአካባቢው ታሪካዊነት። እንደዛ አይነት ቦታ ግን የለንም አሁን አድዋን እስካየንበት ድረስ።
አሁን እጆቹን ለለውጥ የዘረጋ ትውልድ ተነስቷል። የኢትዮጵያ ተምሳሌት አዲስ አበባም 24 ሰዓት ሰባቱንም ቀን ስራ ላይ ነች።
ያቸው እነኝህን ጀግኖች።
በዚህ ስራ ላይ የ dump truck ሹፌር ነኝ። ብዙ ፕሮጀክቶች ላይ ተሳትፌያለሁ። በዚህ ስራ ላይ ያልተለመደ ነገር ኢትዮጵያ ውስጥ ትልቁ ነገር አዲስ የሆነብኝ ነገር 24 ሰዓት ተሰርቶ ሀገር መቀየር ትውልድን ማሻገር እንደሚቻል የተረዳሁበት የስራ መንፈስ ነው የተለማመድኩት። እዚህ ስራ ላይ በመሳተፌ በጣም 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 ደስተኛ ነኝ። የልጆቼን ሀገር የምገነባበት አንድ አሻራ በመጣሌ በጣም ደስ ብሎኛል። ትልቅ ስራ ነው። ከታች እስከ ላይ ያሉ አመራሮች የሚሳተፉበት፣ መጥተው የሚጎበኙት፣ ለእኛ ብርታት የሚሰጡብን ፕሮጀክት ነውና ብርታት ይሰማኛል።
መንገዱ ከመጀመሩ በፊት ያው 11 ተኩል ከ2 ሰዓት ተኩል እስከ 11 ተኩል ነበር። አሁን ላይ ግን 24 ሰዓት እየሰራ ነው። ያው እንግዲህ ለገንዘብ ለማግኘት ብቻም ሳይሆን ለለውጥ ለአሻራችን እያስቀመጥን ነው ማለት ነው።
መረጃዎች እንደሚያሳዩት ኢትዮጵያ ውስጥ 89% የሚሆነው ሕዝብ ደረጃውን ባልጠበቀ ቤት ውስጥ ሲኖር፣ በአዲስ አበባ ደግሞ 80% የሚሆኑት ነዋሪዎች ቤት የላቸውም ወይንም ደረጃቸውን ባልጠበቁ መኖሪያ ቤቶች ውስጥ ይኖራሉ።
ከገጠር ወደ ከተማ የሚደረገው ፍልሰት እየበዛ ሲመጣ ከተሞች ላይ የሚመጣው ጫና ውስብስብ እየሆነ ሲመጣ እነዚህን ነገሮች ለማቃለልም ለመፍታትም ከተቻለ በተለምዶ አይነት አሰራር ነገሮችን ማስኬድ እየከበደ ይመጣል።
የቤት፣ የኃይል፣ የትምህርትና የጤና፣ የውሃ፣ የመብራት፣ የትራንስፖርት system አቅርቦት የከተሜነት መሠረታዊ አዳጊ ጥያቄዎች ናቸው። በተለመደ አካሄድ እነዚህን ጥያቄዎች መመለስ አይቻልም። አዲስ መልስ አዲስ መንገድን ይጠይቃሉ።
በዓላማ ውስጥ ሊታይ የሚገባው ነገር ከተማ ማለት ምን ማለት ነው? ከተማ ሰው በቅርበት ማንኛውም የሚፈልገውን ነገር በአቅራቢያ access ማድረግ ካልቻለ ምኑን ከተማ ይባላል? መንገድ ሊሆን ይችላል፣ መብራት ሊሆን ይችላል፣ ውሃ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ጤና ተቋማት ሊሆኑ ይችላሉ፣ ልጆቹን የሚያናፍስበት ቦታ ሊሆን ይችላል። በቅርበት የሚያገኝበት ሁኔታ ካልተመቻቸ በቀር ከተማ ማለት የተጠጋጉ ቤቶች ማለት አይደለም።
የተነባበሩ ቤቶች ማለት አይደለም። ያን የከተማ ስያሜም መያዝ እንዲችል ስታንዳርድ የሚያስፈልጋቸው ስራዎች አሉ። ከመንገድ፣ ከ walkway፣ ከፓርኮች፣ ከ greenery፣ ከቀለም ቅብ፣ ከመብራት እነዚያን ነገሮች እየሰራን ካልሄድን በቀር የተሟላ የከተማ ስያሜ መያዝ አይችልም።
አዲስ አበባ ዛሬ በብዙ ተለውጣለች።
ስለ ኮሪደር ልማት ስናወራ በዋናነት ማንሳት ያለብን አንዱ ደጋግመን እንደምናነሳው በአንድ ጊዜ አንድ ከተማ ላይ መልማት ከሚችለው ከምናስበው ከተለመደው እርዝመት ስፋት በላይ ነው። መንገዶችን አስፍተናል። በርካታ መንገዶችን ወደ ስታንዳርድ የማምጣት ስራ ሰርተናል። ከሁሉ በላይ ለመንገደኛ ለእግረኛ መንገዶችን የመክፈት የማስፋት እግረኛና ተሽከርካሪ የሚገፋፋበትን ታሪክ አዲስ አበባ ላይ እያስቀረ መሄድ አለብን ያልነውን እውን እያደረግን ያለንበት የኮሪደር ልማት ነው የተሰራው።
እስቲ ራሳችንን እንጠይቅ። በ60 ቀናት ምን ሰራን? ምንስ ተግባር ፈጽመናል? በዙሪያችንስ ምን ተጀምሮ ምን ሲጠናቀቅ ተመልክተናል? ዛሬ የመሻት ጥረት ማሳያ የነገ መዳረሻ የሆነችው አዲስ አበባ በ60 ቀናት ወራትን የሚያስከነዱ ዓመታትን የሚያስንቁ ስራዎችን ማሳየት ትችላለች።
በሚቀጥሉት ዓመታት የጀመርናቸው ፕሮጀክቶች በተናጠል ያሉ dot ኦች ተገናኝተው አዲስ አበባን ውብ የማድረግ ትልማችን፣ መሻታችን እና ለሕዝባችን ቃል የገባነውን ስራ ካለምንም ጥርጥር ተግብረን አዲስ አበባ የኢትዮጵያ ብቻ ሳይሆን የአፍሪካ ካፒታል መሆኗን እናረጋግጣለን።
ያየሁት ነገር speed ኡ፣ የስራው speed በቃ በጣም ነው የተገረምኩት። ምክንያቱም እኔ 3 ቀን 2 ቀን ቆይቼ check አደርገዋለሁ። በቃ በጣም ፍጥነቱ የሚገርም ነውና እስኪገርመኝ ነው። ይሄ ባህል ቀደም ሲል ቢኖር ኖሮ ይቺ ሀገር የት በደረሰች ነበር።
እንግዲህ ከዚህ በፊት በተለይ ሀገራችን ለሚሰሩ ስራዎች ፍጥነት ላይ ትንሽ ችግር አለ እውነት ለመናገር። ነገር ግን እንግዲህ አሁን እዚህ ጋር የምናየው ነገር በጣም በፍጥነት እየተሰራ እንደሆነ፣ እነዚህ ስራዎች ደግሞ በጣም ደስ የሚለው በፍጥነት ከመሰራቱም በዘለለ በሀገራችን ባለሙያዎች እየተሰራ መሆኑ በጣም አስደሳች ነው።
ለውጡ በጣም radical change ነው። በፊት ከነበረው አንጻር radical change ነው የመጣው። አሁን በጣም ደስ ይላል። ስትሄድ ራሱ ግራ ቀኝ ስታይ በጣም ውብ ነገር ነው የምታየው።
ይሄ ስራ አሁን ስራው እየሄደበት ያለው አካሄድ ቀደም ሲል ኖሮ ቢሆን ኖሮ እኛ እርግጠኛ ነኝ እነ ዱባይን ምናምን ልንበልጥ ሁሉ እንችላለን። So ይሄ በጣም ሊጎለብት ሊያድግ ከዚህ የተሻለም ሆኖ ሊቀርብ ሊሰራበት የሚገባበት ባህል ነው ያየሁት፣ የስራ ባህል።
እዚህ ፕሮጀክት ላይ በቃ የታሰብኩት አንደኛ ፕሮጀክቶችን በአጭር ጊዜ ጀምሮ መጨረስ እንደሚቻል አይቻለሁ። እንደሌላ ጊዜ እንደ ድሮ መጓተት ምናምን ሳይሆን በአጭር ጊዜ ጀምረን መጨረስ እንደምንችል እንዳልኩ ነው። 4.2 ኪሎ ሜትር ሙሉ ስራው 2 ወር ባልሞላ ጊዜ ነው እያለቀ ያለው። ስራ 24 ሰዓት መሰራት እንደሚችል አይተናል።
የመሰረተ ልማት ቅንጅት እውን እንዲሆን በማድረግ ሲገፋፉ የነበሩ ተቋማት እጅግ በሚያስደምም መልኩ ተቀናጅተው በመንቀሳቀስ ፈጣንና ስኬታማ ውጤት ማስመዝገብ ተችሏል።
አሁን contractor consultant ሳይሆን as a team ነው በቃ እየተሰራ ያለው። As a team መስራቱ፣ መነጋገሩ፣ ከዲዛይን ጀምሮ ሁሉም ሰው involved መሆኑ፣ ከዚህ በፊት ከነበሩት ሌላ ደግሞ አየነው የወሰን ማስከበሮች ላይ የቴሌ፣ የውሃ፣ የመብራት ኃይል በቃ ለማስነሳት የነበሩ ችግሮች አሁን እዚህ ላይ አላየንም። ሁሉም ተቀናጅቶ ነው ያለው። ስጠራው ቆሞ አብረው ነው የሚያሰሩት። ስንቆፍር አሁን ማታ አዳር ራሱ ስንሰራ የሶስቱም የቴሌ ውሃም እንትን አብረው ቆመው ነው የሚያሰሩት።
አዲስ አዲስ አበባ።
የአዲስ አበባ ከተማ አስተዳደር ከተማው ያለውን የኢኮኖሚ አቅም ከነዋሪው ሕይወት ጋር እንዲተሳሰር ተጨባጭ ስራዎችን ሲሰራ ቆይቷል። ከተማዋን ከማዘመን ስራው ጎን ለጎን ለበርካታ ነዋሪዎች የተፈጠረው የሥራ ዕድል ከዕለት ጉርስ በዘለለ ብዙዎችን የሙያ ባለቤት አድርጓል።
ለእኔ በጣም የስራ እድል ፈጥሯል። የስራ እድል የፈጠረበት አንደኛ እንትኑ ከፍተኛ ነው፣ ብሩ ከፍተኛ ነው። ሌላ ቦታ የሚሰራበትና እኔ የሚሰራበት ምንም እንትን አይገናኝም። ከዛ ላይ ደግሞ ለሀገርህ ነው፣ ሀገር ማስዋብ ለወደፊት ልጅ እንደተሆነ አይቀርም ይመጣል። ለወደፊት ራሱ ትውስታ ነው ለኛ ማለት ነው። እና እንደዛ ስለሆነ ለእኔ በጣም የስራ እድል ፈጥሯል። እኔም በርቀት እማራለሁ፣ ወንድሜንም አስተምራለሁ። ለእኔ በጣም የስራ እድል ፈጥሮልኛል።
እና እኔ አሁን እዚህ ቦታ ላይ ስራ ተፈጥሮልኝ እና ረግጬ ማላቅበት ግቢ እየረገጥኩ ነው የሚሰራው። አሁን እኔ 4 ኪሎ ቤተ መንግስት ገብቼ አላቅም። በስራ ምክንያት ነው የሚገባ። ሸራተን ገብቼ አላቅም። ሂልተን ገብቼ አላቅም። አዳ ፓርክ ምናምን ይሄን ገብቼ አላቅም ከዚህ በፊት ማለት ነው። በዛ ሲመላለስ በአይኔ አይቼ አውቃለሁ። ባስ ምናምን በታክሲ ሲያልፍ ማለት ይሄን ሁላ እንደዚህ አይነት ነው እኛ ሀገር የሚያስብል ነው። በየአጥሩ ተደብቆ የሚኖረው ከአጥሩ ጀርባ ያለውን ነገሮችን ብዙ እየገባው ያየሁት ነገር እና ለወደፊት አሁን ለልጆች ምናምን ለምን አሁን አርባ ምንጭ ነው ያሉት፣ አንድ ቀን አምጥቼ የሰራሁትን አሳያቸዋለሁ እያልኩ ነው በራሴ ማለት ነው።
ቀናት ቀናትን እየወለዱ መሽቶ በነጋ ቁጥር አዳዲስ የስኬት ዜናዎች የሚሰሙባት፣ የመታደስና የለውጥ ዜናዎች የሚስተዋሉባት ከተማ ሆናለች ዛሬ አዲስ አበባ። የዓለም የዲፕሎማሲ ማዕከል፣ የአፍሪካ ምልክት፣ የኢትዮጵያውያን ትጋት፣ ጽናት ውጤት ማሳያ፣ የነገ መዳረሻም ጭምር ሆናለች አዲስ አበባ።
ስንሰራ እጅግ በጣም በፍጥነት የምንሰራበት ምክንያት ቶሎ ጨርሱ ለመባል አይደለም፣ ቶሎ መጨረስ አስፈላጊ ስለሆነ እንጂ፣ የስራ ባህላችንን ማሻሻል እጅግ በጣም አስፈላጊ ስለሆነ እንጂ። ምን ጊዜ ያለንና ቀስ እንበል። ድህነት ውስጥ ተቀምጠን በቀን አንድ ጊዜ ምግብ ለመብላት የሚቸግረው ነዋሪ ይዘን ራቱን በልቶ ቁርሱን እንደሚደግም እርግጠኛ ያልሆነ ነባራዊ ሁኔታ ውስጥ የሚኖር ማህበረሰብ ይዘን እየተሰደዱ በተለያየ አደጋ ላይ ሲሞቱ የምናያቸው እህት ወንድሞቻችንን እያየን ምን ጊዜ ያለን? ጊዜ የለንም።
እንደዚህ አይነት በተፈጥሯዊና በታሪካዊ ቅርሶች ላይ የሚሰሩ እሴት የመጨመር ስራዎች ተዛማች ውበትን ለማድነቅ ምቹ ሁኔታን የሚፈጥሩ ከመሆናቸውም ባሻገር ለነባሩም ሆነ ለመጪው ትውልድ ደስታና እርካታን እየለገሱ በሀገሩ እንዲኮራ የሚያደርጉ ናቸው።
አሁን ለምሳሌ እኔ ልጆች አሉኝ፣ ሁለት ልጆች አሉኝ እና ወደ ቡራዩ በሄድኩ ሰዓት ይሄ አስፋልቱን የሰራ ነው እኛ ነን፣ እንደዚህ እንደዚህ አይነት ነገር ለነሱ ማለት ነው። አሁን ሌላ ሰው ቢያጋ አባቴ እኮ በዚህ ስራ ላይ ተሳትፏል ብለው እነሱ ደግሞ ለሌላ ሰው ሊናገሩ ይችላሉ ማለት ነው።
አሁን እኔ ከብሔራዊ ባንክ ወደ ካሳንቺስ ሲሄድ ለሌሎችን ታክሲ ውስጥ ከሆንኩ ይሄን እኮ እኔ ነኝ የሰራሁት ይላል እያለኩ ማለት ነው። ለምን በጣም ደስ ይላል። የእጄ ሙያ ነው እና ግን ስራው አሁን የጉልበት ስራ ቢሆንም ያስደስታል። እና ስራ ውስጥ ድካምም ይኖራል። ደግሞ አንድ ቀን እየሳኩ የሚሄድበት ቀን አለ።
የተፈጥሮ ጸጋዎች ለምተውና ተጠብቀው ለዓይን ከሚማርኩ ሰው ሰራሽ መሰረተ ልማቶች ጋር ተሳልጠው ድንቅ ውበትን የሚያጎናጽፍ ሆኖ እየተሰራ ይገኛል።
እዚህ እየተሰራ ያለው አሰራር ሰባቱንም ቀን ቀንም ሌሊትም ነው የሚሰራው። ሌሊት ቀን የሚሰራው እና ሌሊት የሚሰራው በ shift እየተመዳደበ ስራው ሳይቋረጥ ሰው እየተቀያየረና assignment እየተለዋወጠ ነው የሚሰራው ማለት ነው። ስለዚህ ይሄ የስራ ባህሉንም የ system interconnection ኑንም በደንብ የሚያስተምርና construction ኑ እንዴት አንዱ ከአንዱ እየተቀባበለ በቅብብሎሽ የሚሰራው እንደሆነ በደንብ የምንማርበት ነው ማለት ነው። አብዛኛው እዚህ የሚሰራው ኢትዮጵያዊ ሰው ነው። ስለዚህ አብዛኛው አንዱ ከአንዱ የ knowledge sharing አለ። Hard working ባህልም እንዳለን እኛ ኢትዮጵያውያኖች ያንንም develop እያደረግን እየሄድን እንደሆነ የሚያሳይ ነው ማለት ነው።
አዲስ አበባን አዲስ የማድረግ አስፈላጊነት የፈጣን ለውጥ እድገትና የዘላቂ ሀገራዊ ብልጽግና ተምሳሌት የማድረግ ስራው የአመራሩን ዘመን ተሻጋሪ ዕቅድ ያሳየና የነዋሪውንም ምስጋናና አድናቆት ያገኘ ታሪካዊ ሥራ ሆኗል።
ይኸውልህ ይሄ ስራ ከዚህ ቀደም ከዚህ በፊት ሊሰራ ይገባው ነበር። አሁን ለሰሩ ሰዎች እኔ በጣም ላመሰግናቸው እወዳለሁ። ይሄን ስነግርህ ለሚዲያ ፍጆታ አይደለም፣ reality ነው የምነግርህ። ምክንያቱም just እየተሰራ ያለው ነገር I mean ይሄ የተወሰነ part ወይንም የተወሰነን አካል አይደለም የሚያማከለው፣ ለ next generation ጭምር ነው። ለእኔ ልጆች ለምሳሌ አሁን የሳይክሉን መንገድ ስታይ እኔ በጣም surprise ያደረገኝ፣ ምክንያቱም የሳይክሉ መንገድ ልጄ ተወልዶ በሳይክል እንዲሄድ ይጠቅመዋል። So ከዛ angle ከታየ ስራው በቃ miracle ነው ለኔ።
እንኳን ፈረሰ ነው አልኩት። ሌሎቹም ይሄ የመፍረስ እድል እንዲገጥማቸው ነው የምንፈልገው። ይሄ እድል ይገጥመናል አላልንም ነበር። እና አገራችን እንደዚህ ከሆነች በትንሽ ጊዜ ለትውልድ ትውልድ አሜሪካን ነው የምትሆነው አላህ ካለ። እኛም ዱዓ እያደረግን ነው። ፈጣሪ አገራችንን ሰላም አድርጋት ፍቅር ስጠን እያለ ዱዓ እያደረግን ነው።
በጣም ያረካል። ቆንጆ ነው። አሁን እየጓጓ ያለሁት ደግሞ ይሄ ከ4 ኪሎ ጋር ከቅድስተ ማርያም ጋር የሚያገናኘው መንገድ፣ ይሄ እንደዚህ የሚገናኝ መንገድ እሱን ለማየት በጣም ነው የጓጓው። ውበቱ የሚያምረው ቀጥ ያለ መንገድ፣ ፒያሳነቱ ቀሪ ያሉ ቤቶች አሉ። ያንን እያየን ቀሪ እድሜያችንን ያው ጥሩ ነገር አይተን መሞት ነው።
ኢትዮጵያችን ትበለጽጋለች፣ ኢትዮጵያችን ትዋባለች። እዚህ አዲስ አበባ ያየነውን ነገ ጎንደር እናያለን፣ ጅማ እናያለን፣ ባህር ዳር እናያለን፣ አርባ ምንጭ እናያለን፣ ሐዋሳ እናያለን፣ ጅጅጋ እናያለን። እዚህ የሚቀር ጉዳይ አይደለም። እኛ ቀን ከሌት በመስራት ኢትዮጵያን መልሰን የመገንባትና በአፍሪካ በታሪኳ ልክ ውበቷ ተገልጦ የሚታይ ሀገር እስከምትሆን ድረስ ጥረታችን አይቋረጥም። ወጣቶች በስፋት ይሄን ነገር እየተማሩ ነው ያሉት። ይሄን እናስቀጥላለን። ለህዝባችን ድጋፍ እጅግ አድርገን እናመሰግናለን። እንኳን ደስ ያላችሁ። ግን ደግሞ እርካታ የሚባል ካንሰር እንዳይዘን፣ እርካታ አደገኛ በሽታ ነው። ገና እየጀመርን ነው። ብዙ ጥረት፣ ብዙ ትጋት፣ ብዙ ስራ ከፊታችን አለ እና እቺን just እንደ ጅማሮ ብቻ ወስደን የሚቀጥለውን ስራ በሚቀጥለው ጊዜ አብረን የምናይ ይሆናል። በሚቀጥሉት 2-3 ሳምንታት ሌላ ኮሪደር ደግሞ እንደዚሁ የምናይ ይሆናል። ዛሬ የነበረን ጊዜ አስደሳች ነው። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ።
ክቡር ጠቅላይ ሚኒስትራችን ከካቢኔዎቻቸው ጋር ሲጎበኙ ህዝቡ የሆነ ፕሮግራም ኖሮ የተጠራ ነው የሚመስለው። ወጥቶ በእነኚህ መንገዶች ላይ ሲዝናና፣ አድዋ አካባቢ ሲዝናና፣ መሪውን በሚያገኝበት ሰዓት ያሳየው አክብሮትና ፍቅር ይሄ ተራ ነገር አይደለም። ይሄ ትልቅ አክብሮት፣ ትልቅ ፖለቲካዊም የአክብሮት ትርጉምም ልንሰጠው የሚገባ ለህዝባችንም ታላቅ ምስጋና የምናቀርብበት ነው። እንዲህ ስንቀራረብ፣ እንዲህ ስንረዳዳ፣ ቁም ነገሩ ላይ ትኩረት ስናደርግ የሁላችንም ህይወት ይቀየራል። ሀገራችን ትቀየራለች። ሀገራችን መቀየር ማለት እኮ የነዋሪዎቿ መቀየር ነው። ነዋሪዎቻችን ህይወታቸው ይቀየራል። ዋናው ፍቅር ነው። የሚሰራውን ስራ ህዝብ ይሄን ያክል ከተረዳልን እኛ ለማገልገል ነው እዚህ ያለንና የበለጠ እናገለግላለን። ስለዚህ ጅምር ነው ማለት ነው። ይህንን ጅምር በብዙ እጥፍ እንደምናሰፋው ለአዲስ አበባ ከተማ ህዝብ ቃል መግባት እወዳለሁ።
ከአንድ ትውልድ ተሻጋሪ ሆነው የሚቀጥሉት ጠባዮችና ልምዶች ሀገራዊ እሴቶች ይሆናሉ። ሀገር በትውልድ ቅብብል ይገነባል። ትውልድ የራሱን አሻራ ያኖራል፣ ስኬቱን ለተተኪው ያወርሳል።